እናንተ ግን እድለኛ ናችሁ። ለወላጆቻችሁ ሲሞቱ ዱዓ ታደርጉላቸዋላችሁ። እኔ ግን የምወደው አባቴ ሲሞት ይሄን ማድረግ አልችልም። እሺ አባቴ ሲሞት እንዴት ብዬ ነው ዱዓ ማደርግለት? አልችልም እኮ።
You can pray for your parents. I can't pray for my dad when he dies.
ዛሬስ ረሱል ሰለላሁ ዐለይሂ ወሰለም ቢኖሩ አሜሪካና ታላላቅ የኢስላም ጠላቶችን፣ ፕሬዝዳንቶችን ወደ ኢስላም ተውሂድ የማይጣሩ ይመስላችኋልን?
Tawheed.
አላሁ አክበር።
La ilaha illallah.
እኔ ያጣሁትን እድል እንታጡ አልፈልግም። እኛ ሙስሊሞች ማለት እኮ የተውሂድ ሰዎች ነን፣ የላኢላሃ ኢላላህ ሰዎች ነን። ሁሉ ነገሬ ነው። በጣም ሲበዛ ነበር የምወደው። እኔ ብቻ ሳልሆን ከቤተሰቡ እሱ ያለው ነገር በቅድሚያ ተፈጻሚ ይሆናል። ሁሌም ኡማው እንዲህ ሆኖ እንደዛ ሆኖ ወቀሳ ብቻ። እኛ ምን ሰራን ብለን ጠይቀን እናውቃለን? የገዛ እህቱ ኢስላምን ተቀብላ በአማረ ድምፅ ሱረቱ ጧሃ ስትቀራ ምን የተፈጠረ ይመስላችኋል? ዛሬ ላይ የምናያቸው ሀያላን የሚባሉ እነ አሜሪካ ወይ እስራኤል ፕሬዚዳንቶች ብትል፣ ሚዲያ፣ ጋዜጠኛ ብትል፣ የዜና ቻናሎች እነዚህ ተሰብስበው ሁሉም ባዶ ናቸው እኮ ወንድም እህቶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቻለሁኝ። አልሐምዱሊላህ ረቢል ዓለሚን። ውድ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ቪዲዮ ሰለምቴ ወንድማችን መድረክ ላይ እንደምትመለከቱት ህዝቡን በእንባ አራጭቶታል ማለት ነው። ለመሆኑ ይህ ሰለምቴ ወንድማችን ምንስ ቢሆን ነው እንደዚህ እያለቀሰ ያለው የሚለውን ነገር ሙሉ ቪዲዮን ወደ አማርኛ ተርጉሜላችኋለሁ። በዛሬ ቪዲዮአችን ላይ የምንመለከት ይሆናል ማለት ነው። ውድ ተመልካቾቼ ሁላችሁም ቪዲዮውን like like share ማድረጋችሁ እንዳትረሱ። ይህ ቪዲዮ ለክርስቲያን ወገኖችና ሌላ እምነት ተከታዮች እንዲደርስ ስለምፈልግ ሁላችሁም like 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 share ማድረጋችሁን አደራችሁ እንዳትረሱ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች አሁን በቀጥታ ወደ ቪዲዮ ምንገባ ይሆናል ማለት ነው። ሰለምቴ ወንድማችን መድረክ ላይ ያለቀሰበትና ሙሉ ንግግሩን ወደ አማርኛ ተርጉሜዋለሁ ማለት ነው። ምንስ ብሎ ነው፣ ምን ተፈጥሮ ነው የሚለውን ነገር አሁን የምንመለከት ይሆናል። ዳይ ወደ ቪዲዮ።
You want to change the situation in Palestine with the oppressive Zionist regime.
አንተ ወንድሜ ሆይ እንደው በእውነት እዛ ፈለስጢን አሊያም ሌላው ዓለም ላይ ያሉ ወንድሞችህ እህቶችህ፣ በአጠቃላይ የተጨቆኑ ህዝቦች ጉዳይ ያሳስበሃልን? መፍትሄውን ልንገርህ ትተገብራለህ? በዳዕዋ ብቻ ነው። እሱም ተውሂድ ወደ አላህ ቀጥተኛው መንገድ መጥራት ይባላል። ይህንንም ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተግብረው አሳይተውሃል። እነዛ ኩፋሮች ያን ሁላ በደል በረሱላችን ላይ ሲፈጽሙ ነቢያችን ሰለላሁ ዐለይሂ ወሰለም ግን በተቃራኒ ነበር ተውሂድን ዳዕዋን ሲሰጧቸው የነበረው። ገባችሁ? ካለ ተውሂድ ያለን ኃይል፣ ሀያልነት፣ ገናናነት ሙሉ በሙሉ ይጠፋል። ምክንያቱም ተውሂድ ማለት ምሰሷችን ስለሆነ።
They are based on one fundamental idea. Tawheed.
አላሁ አክበር።
La ilaha illallah. Because once you call for this, everything changes.
በዚች ቃል ብቻ ላኢላሃ ኢላላህ ከአላህ ውጭ ሌላ ጌታ የለም፣ ሁሉ የጠፋው ነገራችን ቦታውን ያገኛል። ምክንያቱም ሕይወታችን የቆመው ራሱ በዚች ቃል ነው። ስለዚህ ዓለምን መቀየር ስናስብ ሰዎችን ወደ ኢስላም መጣራት አንዘንጋ። የተከበራችሁ ወንድም እህቶቼ ባካችሁን የዳዕዋን ጥቅም እንዲሁ ቀለል አድርጋችሁ አትመልከቱ። አንድ ክስተት ላስታውሳችሁ። ዑመር ኢብኑ ኸጣብ የአላህ እዝነት በሱ ላይ ይሁንና ሰይፉን መዞ ነበር እኮ ሰው ሊገድል መንገድ የጀመረው። ማን ሊገድል ይመስላችኋል? እንደዛ እየዛተ እጅግ ተቆጥቶ ሞትን ያወጀው ረሱልን ሰለላሁ ዐለይሂ ወሰለም ነበር። ያንተን የኔን ነብይ ነበር ሊገድል አስቦ የነበረው። ከዛስ?
Don't forget Umar ibn al-Khattab radiallahu anhu. He was walking and running with his sword to kill who?
ሱብሃነላህ።
Rasulullah sallallahu alayhi wasallam.
ረሱላችን ሰለላሁ ዐለይሂ ወሰለም ጋር ሳይደርስ የገዛ እህቱ ኢስላምን ተቀብላ በአማረ ድምፅ ሱረቱ ጧሃ ስትቀራ ምን የተፈጠረ ይመስላችኋል? የቁርአን ተአምር የቁርአን ማራኪነትን ስለሰማ ብቻ ነበር የግድያ አቋሙን ሰርዞ ወደ ኢስላም የመጣው።
አላሁ አክበር።
ተቀየረ እያልኳችሁ ነው ያለሁት። አንድ ረሱልን ሊገድል የነበረ ሰው የተቀየረው በቁርአን ብቻ ነው። አያችሁ ዳዕዋ፣ ቁርአን፣ መልካም ጥሪ ምን ያክል ዋጋ እንዳለው።
Rasulullah sallallahu alayhi wasallam. He went to kill the Prophet, brothers and sisters. Sallallahu alayhi wasallam. Surah Taha. What happened? He changed.
ዛሬስ ረሱል ሰለላሁ ዐለይሂ ወሰለም ቢኖሩ አሜሪካና ታላላቅ የኢስላም ጠላቶችን፣ ፕሬዝዳንቶችን ወደ ኢስላም ተውሂድ የማይጣሩ ይመስላችኋልን? በፍጹም። ትልቁ ችግራችን ሁሌ ሰው እንወቅሳለን። ሁሌ ችግሮችን ከፖለቲካ ጋር እናገናኛለን። ሁሌም ኡማው እንዲህ ሆኖ እንደዛ ሆኖ ወቀሳ ብቻ። እኛ ምን ሰራን ብለን ጠይቀን እናውቃለን? ረሱል ሰለላሁ ዐለይሂ ወሰለም ቢኖሩ እንዴት ይመስላችኋል ይህን ሁሉ ችግር የሚፈቱት? ጠላቶች፣ ዟሊሞች ቅጣታቸውን እንደሚያገኙ አትጠራጠሩ። ግን እኛ ቅድሚያ ወደ ኢስላም ጥሪ አቅርበንላችኋል ወይ? እስኪ መልሱልኝ።
The importance of dawah.
Because we always claim about the problems. Political problems, the ummah is in a crisis. This is the answer, that is the answer. How would the Prophet Muhammad sallallahu alaihi wasallam reply? When's the last time we gave da'wah to these people? We condemn and curse these people.
አላሁ ስብሓነሁ ወተዓላ በተከበረው ቃሉ በሱረቱ ኢምራን አያ 104 ላይ እንዲህ ይላል፣ ከእናንተም ወደ በጎ ነገር የሚጣሩ በመልካም ስራም የሚያዙ ከክፉ ነገርም የሚከለክሉ ህዝቦች ይኑሩ፣ እነዚያም እነሱ የሚድኑ ናቸው። እስኪ ከእናንተ መካከል ጀነት መግባት የሚፈልግ ማን አለ? ኢንሻአላህ ነገ ጀነት ላይ የቀኝ እጆች ባለቤት መሆን የሚፈልግ ወደ ላይ። አያችሁ፣ ሁላችንም ጀነት መግባት እንፈልጋለን አይደል? ቁልፉ ዳዕዋ ብቻ ነው። ግን ይሄ ዳዕዋ ራሳችንን ለመቀየር ብቻ ሳይሆን ሌሎችንም ወደ አላህ መንገድ ለማምጣት ይሁን።
Allah subhanahu wa ta'ala says in the Quran, brothers and sisters, وَلْتَكُمْ مِنْكُمْ أُمَّةٌ يَدْعُونَ إِلَى الْخَيْرِ وَيَأْمُرُونَ بِالْمَعْرُوفِ وَيَنْهَوْنَ عَنِ الْمُنْكَرِ وَأُولَٰئِكَ هُمُ الْمُفْلِحُونَ. The ulama, they say, success here means entering Jannah. Put your hand up who wants to go to Jannah. Your right hand with Ashabul Yameen, with the people of the right, inshallah.
አንተ እንደ ሰው የምትችለውን ሁሉ አድርግ። ይህን ለማድረግስ ምን ያግድሃል? ልክ አንዱ ታዋቂ ገጣሚ እንዳለው ምን ነው የራሴ ድምፅ በሺዎች በገዛ አእምሮ ያስተጋባ። ጥያቄው የምር ሆኖ ሊነሳ የሚገባ ነው። እስኪ ከእናንተ መካከል ወደ አላህ መቃረብ የሚፈልግ ማን አለ? ሁላችሁም ትፈልጋላችሁ አይደል? ውዱ ነብይህ ረሱል ሰለላሁ ዐለይሂ ወሰለም በአርባዎቹ የተረጋገጡ የረሱል ሐዲሶች ላይም እንዲህ ብለዋል። ከእናንተ መካከል እኮ አላመነም ለራሱ አብልጦ የሚወደውን ለወንድሙ እስካልወደደ አሉ። እናንተስ አብልጣችሁ የምትወዱት ማንን ይሆን? እህት፣ ወንድም፣ ቤተሰብ፣ ሌላ ምን? ከዚህ በላይ ኢስላም ነዋ። ከዚህ በላይ ኢማን ነዋ። ምክንያቱም ኢማንህ ነዋ ከጀሃነም እሳት ነፃ የሚያወጣ። ኢማንህ ነዋ የጀነት ቁልፍህ። ከዚህ ከመካከላችን የምትወዱትን ስል ሚስቴን ያለ ሰምቻለሁ። እመነኝ፣ አንተ እውነተኛ ሙስሊም ከሆንክ እሷም ትክክለኛ አማኝ ትሆናለች። አንቺም እንደዛው እውነተኛ ጽዱ ሴት ከሆንሽ እሱም እውነተኛ አማኝ ይሆንልሻል። ስለዚህ እኛ የምንወደውን ትልቁን ኢስላማችንን ደግሞ ለምንወዳቸው በዙሪያችን ላሉ ማህበረሰባችን ክፍሎች ለምንስ አንሰጥም?
In the 13th hadith of the Arba'in of An-Nawawiyya, the 40 hadith of An-Nawawi, he said, لا يؤمن أحدكم حتى يحب لأخيه ما يحب لنفسه. Islam, Allah subhanahu wa ta'ala, because Iman is the only key to Jannah. Iman is the only protection to hellfire, brothers and sisters.
ለምሳሌ አንዲት ዝንብ እሳት ላይ ልትገባ ብትመለከቱ ወዲያውኑ አይደል እሷን ለማዳን በቁጣ እጃችሁን እያወራጫችሁ የምታከላክሉት? ረሱልም ሰለላሁ ዐለይሂ ወሰለም ለኛ ያላቸው እዝነት ይህ ነበር። እኛን እሳት ውስጥ ፍጹም ማየት ስለማይፈልጉ ነው የሚወዱትን የተሟላ ኢስላም አስረክበው ያለፉት።
What do you look like? You're going crazy. You're worried. You're stopping the fireflies from going into the fire. This was the emotional state of Rasulullah sallallahu alayhi wasallam.
ፕሮግራሜን ሳልዘጋ አንድ ነገር ብቻ ብዬ ጨርሳለሁ። እናንተ ጋር ያለውን ኢስላም ለሰዎች ለመስጠት አትሰስቱ። አባትና እናቴ ሙስሊሞች አይደሉም። ሚስቴ ከእናንተ መካከል ናት። ምን ያክል ቤተሰቦቼ እንደምወድ በደንብ ታውቃለች። እነሱም በጣም ነው የሚወዱኝ። የሚገርማችሁ በየቀኑ ነው አባቴ እኔን እንደሚወደኝ የሚነግረኝ። እሺ አባቴ ሲሞት እንዴት ብዬ ነው ዱዓ ማደርግለት? አልችልም እኮ ምክንያቱም ሙስሊም አይደለምሃ። የትስ እንደሚወድቅ ታውቃላችሁ? የጀሃነም እሳት ውስጥ ነው እኮ። እናንተ ግን እድለኛ ናችሁ። ለወላጆቻችሁ ሲሞቱ ዱዓ ታደርጉላቸዋላችሁ። እኔ ግን የምወደው አባቴ ሲሞት ይሄን ማድረግ አልችልም። ይህ ነው እውነታው ወንድም እህቶቼ። ሰዎችን ወደ አላህ መንገድ የመጣራት ዋጋ ቀላል አይደለም የምላችሁ በምክንያት ነው።
Every day my dad says to me he loves me. But if my dad dies like this, where is he going to go? You can pray for your parents. I can't pray for my dad when he dies.
La ilaha illallah.
This is the reality, brothers and sisters. This is the reality. Don't underestimate the blessing Allah subhanahu wa ta'ala has given you.
ግን የኛ እድሜ ምን ያክል ሊሆን ይችላል? 20፣ 30፣ 40፣ 50 ወይ 60። ምን ያክልስ ሰው ወደ ኢስላም ጠርተን ይሆን? ሁሌ የሚጸጽተኝን አንድ የቅርብ ክስተት ላጫውታችሁ። የምወደው አያቴ ባለፈው ዓመት ነበር የሞተው። አያቴ ማለት ለእኔ ሁሉ ነገሬ ነው። በጣም ሲበዛ ነበር የምወደው። እኔ ብቻ ሳልሆን ከቤተሰቡ እሱ ያለው ነገር በቅድሚያ ተፈጻሚ ይሆናል። ግን ወደ አላህ መንገድ እንዲመጣ ጥሪ አላቀረብኩለትም ነበር። ለእኔ ይህ ትልቅ ጠባሳዬ ነበር። እኔም በጣም መታመሙን ሰማሁ። ያኔ ነበር ለእሱ ዳዕዋ ለማድረግ ወደ እሱ ጉዞዬን የጀመርኩት። ምናልባት እድለኛ ሁኜ እሱም አላህ ወፍቆት ወደ ኢስላም ቢመጣ ብዬ ነበር። ግን የሚያሳዝነው ነገር ሞቶ ነበር ያገኘሁት። የቀብር ስነ ስርዓቱም ላይ አልተገኘሁም፣ ምክንያቱም አልቻልኩም። አያችሁ፣ አሁን ላይ ሞቶ እንኳ ለሱ ዱዓ ማድረግ አልችልም።
My granddad. I never gave him any dawah, brothers and sisters. Shamefully. But he passed away on the Friday. I couldn't even attend his janazah because we can't.
ዛሬ ላይ እድሉን ካልተጠቀማችሁ ነገ መለደሙ ዋጋ የለውም። ብዙ የምንወዳቸው ሰዎች ወደ ኢስላም ሳይመጡ ትተውን እያለፉ ነው። ይህን የምነግራችሁ እድሉ ስላላችሁ ነው። እኔ ያጣሁትን እድል እንድታጡ አልፈልግም። እኛ ሙስሊሞች ማለት እኮ የተውሂድ ሰዎች ነን፣ የላኢላሃ ኢላላህ ሰዎች ነን። ትርጉሙን ግን ታውቁታላችሁ? ከአላህ በቀር ሊገዙት የሚገባ ጌታ የለም ማለት ነው። ትልቅ ትርጉም ነው እኮ ያለው።
Because Muslims are people of Tawheed. We are people of La ilaha illallah. And what does this really mean in real terms, brothers and sisters? It means La hawla wa la quwwata illa billah. There is no true power apart from the power of Allah subhanahu wa ta'ala.
ዛሬ ላይ የምናያቸው ሀያላን የሚባሉ እነ አሜሪካ ወይ እስራኤል ፕሬዚዳንቶች ብትል፣ ሚዲያ፣ ጋዜጠኛ ብትል፣ የዜና ቻናሎች እነዚህ ተሰብስበው ሁሉም ባዶ ናቸው እኮ ወንድም እህቶቼ። በእነዚህም ውስጥ የአላህ ዝምታ ታላቅነቱን እኮ ነው እያሳየን ያለ ነው። በአላህ ይሁንብኝ ምንም ኃይል የላቸውም። ኃይል የአላህ ሱብሓነሁ ወተዓላ ብቻ ነው። አሁን እናንተ ሙስሊሞች ታገሱ። ውዱ ነቢያችን ምን ብለው ነበር ያበሰሩን? የሙእሚን ሁኔታ እኮ እጅጉን ይገርማል። ችግር ሲያጋጥመው ይታገሳል፣ መልካም ሲያጋጥመው ደግሞ ያመሰግናል። ይህ እኮ ለእሱ ጠቃሚው ነው። እንዴትስ አንታገስ ሙስሊሞች ሁነን? ጌታችንም አላህ ሱብሓነሁ ወተዓላ በተከበረው ቃሉ ላይ እንዲህ እያለን አላህም ከታጋሾች ጋር ነው።
So Israel is not an excuse anymore. Nor is the media. Nor is Joe Bloggs next door. Or Fox News or Sky News. Or my boss. These are just empty tools that Allah uses to manifest His will. They have no true power. How could we not be patient when Allah subhanahu wa ta'ala says, Inna Allah ma'a sabirin.
Allahu
Allah is with the patient.
ውድ ተመልካቾቼ ቪዲዮ እንደተመለከታችሁት ይህን ይመስል ነበር ማለት ነው። ቪዲዮ እንዴት አገኛችሁት? በጣም ያሳዝናል፣ በጣም ልብ ይነካል። ለሁላችንም የቀረበ ጥያቄ አለ ቪዲዮ ላይ። ስንቶቻችንን ሌላ እምነት ተከታዮችን ወደ ኢስላም እንዲመጡ በትክክለኛው መንገድ በሕክማ የጠራናቸው ወይንም በጥበብ የጠራናቸው ስንቶቻችን ነን? ከኔ ጨምሮ በጣም ብዙዎቻችን እንጫወታለን፣ እንቀልዳለን ሌሎች ጋር፣ ነገር ግን የኢስላም ጥሪ አላቀረብንላቸውም አለ። ከዛሬ ጀምሮ ግን በተቻለን አቅም ኢንሻአላህ ምናልባትም እኔ ኢስላም ተቀብያለሁኝ፣ እኔ ሙስሊም ነኝና አላህ Subhanahu Wa Ta'ala ነገ ከነገ ወዲያ ኢንሻአላህ ጀነት ያስገባኛል፣ ስለዚህ ምን አገባኝ እኔ ካመንኩኝ ሌላው ገደል ቢገባ የሚባለው አስተሳሰብ ከዛሬ ጀምሮ ሊቀረፍ ይገባል ማለት ነው። ሁላችንም በምናገኘው አጋጣሚ በየትኛውም ቦታ ይሁን ስለ ኢስላማችን ልናወራ ይገባል፣ ልናገር ይገባል፣ ልናፍርበት አይገባም። አንድ ታውቁት የሚገባው ነገር ኢስላምህ ነው ነገ ከነገ ወዲያ ሊጠቅምህ የሚችለው። ዱንያ ያልቃል፣ በቃ ያልቃል፣ ያልቃል፣ ማለቁ አይቀርም። ነገ ከነገ ወዲያ ሊጠቅመን የሚችለው ምንድን ነው? አኺራችንና ኢስላማችን ነው። ምክንያቱም ኢስላማችን ነው ጀነት ሊያስገባን የሚችለው እንጂ ዱንያችን፣ ገንዘባችን፣ ብራችን፣ መኪናችን አይደለም። ሁላችንም የምንስማማበት ነገር ነው አይደል? ስለዚህ እኛ የምንወደው ነገር ደግሞ ለምንወዳቸው ሰዎች ልናካፍል ይገባል ማለት ነው። ምናልባት ሌላ እምነት ተከታይ ጓደኛ ካላችሁ እናንተ የምትወዱት ከሆነ በትክክል ጓደኛችሁ ከሆነ ኢስላምን እንደ ስጦታ ስጡት፣ እስኪ አቅርቡለት፣ ንገሩ፣ ስለ ኢስላም አውሩት። ሊቀበል እኮ ይችላል። ልብ በማን እጅ ነው ያለው? በአላህ ሱብሓነሁ ወተዓላ እጅ ነው፣ በአንተ አይደለም። አንተ ስለመከርክ ምን የሚፈጠር ነገር ላይኖር ይችላል። ሰበብ ነህ አንተ። ነገር ግን ልብን ገለባባጭና ልብን ቀያሪ ማን ነው? አላህ ሱብሓነሁ ወተዓላ ሊቀበል ሊሰልም ይችላል። ምናልባትም ይህን ቪዲዮ የምትመለከቱ እህት ወንድሞቼ ሌላ እምነት ተከታይ ቤተሰብ ሊኖራችሁ ይችላል። ደከመኝ ሰለቸኝ ሳትሉ በተቻለ አቅም ሰበብ ሁኑ ወደ ኢስላም እንዲመጡ ቤተሰቦቻችሁ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ አያሳፍራችሁም፣ የምትፈልጉትን ነገር ሁሉ ይሰጣችኋል ማለት ነው። ለማንኛውም ተመልካቾቼ ለዛሬ የነበረኝ ቪዲዮ ይመስላል ማለት ነው። ቪዲዮ እንደወዳችሁ ተስፋ አደርጋለሁ። የእናንተን አስተያየት ደግሞ comment ቦታ ላይ ታስቀምጡኝ እፈልጋለሁ። እንደተለመደ ሁላችሁም like like share በማድረግ ብዙዎች ዘንድ እንዲሰራጭ የበኩላችሁን አስተዋጽኦ እናንተ የምታበረክቱ መናገር እፈልጋለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።